በመጀመሪያ ደረጃ አማራና ትግራይ፣ የአማራ ህዝብና የትግራይ ህዝብ ጠላቶች አልነበሩም። የጦርነት የአማራ ህዝብና የትግራይ ህዝብ አይደለም። የጦርነት የአማራና የትግራይ አይደለም። በምን መንገድ አይደለም። የትግራይ ለህልውናው ሲል ሰራዊት ፈጥሯል። የአማራ መሪዎች ደግሞ ሚሊሻም ልዩ ኃይልም ፋኖም መዓት እንትን እያደረጉ ናቸው፣ አዘጋጅተዋል። እና ይህን እንትን የማድረግ ጉዳይ እና ይህን ይዞ ወደ ጦርነት የመግባት ጉዳይ ነው እንትን እየተደረገ ያለው። እንደ ኃይል በእኛ በኩል ከዚህ የአማራ የጸጥታ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ጋር የመዋጋት ፍላጎትም የለን። እሱን ይህን ኃይል target አድርገን የምናደርገው ውጊያማ አይኖርም። የመጀመሪያው መግለጽ የምፈልገው ይሄ ነው። ሁለተኛው
አማራው እንደ አማራ ሲቆም ነው። ሲቆም ደግሞ ማለት አሁን ክፍተት እየታየ ያለው የአማራ ምን መሰለህ? የራሱን መሪዎች ማውጣት አልቻለም። የራሱን መሪዎች ምንም ማውጣት አልቻለም። ተደጋጋሚ ነው ይሄ እየተለመደ ያለው። ምንም የአማራውን የልብ ትርታ ማዳመጥ የማይችሉ እንደፈለገ ይፈነጭበታል። 30 ዓመት፣ አሁን እንኳን 30 ዓመት መሪ ሆነው የተቀመጡ አሉ። ተመልከት እንግዲህ ይሄ የማንም አይደለም፣ ራሱ የህዝቡ ነው። ህዝቡ የሰጠውን መሸከም የሚችል መታገል አለበት። ሌሎች ሀገሮች አታያቸውም እንዴ? ካልታገለ ታዲያ ማን ሊታገልለት ይፈልጋል? ካልታገለማ መጥቶ ነው እንደዛው ባሪያ ነው የሚሆነው። ሲፈናቀል አይተው የለ? ምን ስለሆነ ነው? አስቀድሞ ወደ ኃይልነት የሚቀይረው መሪ ስለጠፋ ነው። ኃይልነት ምንድን ነው? ወጣቱን በሚገባ አሰልጥነህ ለዓላማ በሚመች ማዘጋጀት ነው። የተፈጥሮ ሀብትህን በተገቢው አዘጋጅተህ ለዓላማ መዋል ነው። ህወሓት እኮ እንደዛ ነው ያደረገው። ውስን resource ለዓላማቸው አውሎት እኮ ነው። ተመልከት፣ ገጥሟቸዋል የ resource እጥረት፣ ግን አሰለጠኑት። ያለቻቸውን ገንዘብ ለትክክለኛ ነገር ፍላጎታቸው የተሳሳተ የሚሆን ትክክል ግን ተመልከታቸው እየሄዱበት ያለ። ይሄ ግን ከፍተኛ ወጣት እያለ የተፈጥሮ ሀብቱን በንጽጽር እያለ ሊያዘጋጀው አልቻለም። ምን አደረገው? ለበላተኛ ይሰጠዋል። ስላላዘጋጀው መጥቶ ወረሩት። ኮምቦልቻ ላይ ያን ያህል የተወረረ ብታሰለጥንበት ስንት ወጣት ታደርጋለህ? ደሴ ላይ የተደረገ እያንዳንዱ ላይ። አሁን ይሄ የማንም ሳይሆን የመሪው ድክመት ነው። ተጠያቂው ደግሞ ህዝቡ ነው። ምንም የማይሰሩ 30 ዓመትና 20 ዓመት ሲቀመጡ አንጋጦ የሚመለከት ህዝብ ነው። ስለዚህ ይሄ ለባርነት የተዘጋጀ ህዝብ ነው። ለባርነት የተዘጋጀ ህዝብ ነው። የራሱን መሪዎች ማውጣት አልቻለም። ስለዚህ የራሱን መሪዎች ማውጣት ካልቻለ ያገኘ እየገባ ይፈተፍትበታል። እንደዛ እኮ ነው አሁን የምታየው።
ልመለስ።
ቅድም በሰጠሽው መግለጫ ላይ የ UK መንግስት press release ላይ አንድ ሁለት ነጥቦች መጨመር አለባቸው። TDF ወይም ደግሞ የትግራይ ኃይል ከአማራ ክልል ይውጣ ይላል የመጀመሪያው መስመር። ሁለተኛው ላይ የኤርትራ ወታደርም ከኢትዮጵያ ግዛት ይውጣ ይላል ኢየሩስ። እሱንም መጨመር አስፈላጊ ነው። ሁለተኛ ደግሞ በዚህ ጦርነት ብቻ አዲስ የሰጡን figure ቁጥር 13 ሚሊዮን ሰዎች በአማራ፣ በአፋርና በትግራይ የእርዳታ ጥያቄ ሆነዋል። ዕለታዊ እርዳታ ጥያቄዎች ወይም ተረጂ ሆነዋል። በጣም የትርክት ለውጥ ኤርሚያስ ያለው እሱን እንዳለ ነው የምንቀበለው፣ የመቀበለው ጉዳይ ነው። ትርክት ለውጥ እያደረጉ ነው። እሱ ብቻ አይደለም፣ by the way አቶ ጌታቸው ናቸው ወጥተው፣ ጌታቸው ረዳ ናቸው ትላንትና ወዲያ የትርክት ለውጥ ይዘው የመጡት በሰጡት interview። ትላንትና ወዲያ በሰራነው ፕሮግራም ላይ ለማስታወስ ያህል ስህተቱን ለማረም ወይም ደግሞ ለኃጢአቱ original sin amend እያደረገ ነው ጌታቸው ይመስላል የሚል ተነጋግረን ነበር። ኤርሚያስ ካስታወስክ ስህተት ሰርቷል እና የእነኛን ስህተቶች ከረፈደ በኋላም ቢሆን ለማስተካከል የመጋጋጥ ነገር ይታያል ኢየሩስ፣ እና የጀነራል ወረደም እዛ ውስጥ የሚታይ ነው አብሮ። ምናልባት ከዚህ በፊት ያደረጉትን ስህተት ለማስተካከል ጥረት እያደረጉ ነው ወይ የሚል በሱ መልኩ የሚታይ ነው። ይህንን ካልኩኝ ወደ ጥያቄዎች ልግባና በአጭሩ እንትን ብዬ
ጀነራል አሳምነው ጽጌ ምን ነበር ያለው? እናስታውስ ነው። ኢትዮጵያን አሁን የገጠማት የዛሬ 500 ዓመት በፊት የገጠማት ፈተና ነው። የዛሬ 500 ዓመት በፊት የገጠማት ፈተና ነው። የዛሬ 500 ዓመት በፊት የገጠማት ፈተና ምንድን ነው? ኢትዮጵያን ገልብጦ አፈራርሶ መስራት የሚፈልግ፣ የኢትዮጵያን ትርክ ምንድን ነው rhetoric ኡን ኢትዮጵያ የምትባለዋን ሀገር መቀበል የማይፈልግ፣ ሃይማኖታዊም ፖለቲካዊም አጀንዳ ያለው ሰፊ እንቅስቃሴ ነበረ 500 ዓመት በፊት። ያ ኃይል ኢትዮጵያን ማፍረስ ይፈልግ ነበረ። በውጭ ኃይሎች የሚመራ ኃይል ነበረ። አሁን የመጣው ፈተና ያ ነው። ኦርቶዶክሳዊነትን ያፈርሳል፣ ዋነኛ ጠላት አድርጓል። በሰሜን ኢትዮጵያ ተጀምሯል የሚባለው የኢትዮጵያዊነት መሰረት መፍረስ አለበት ብሎ ያምናል። ከ TPLF ጋር ባለ የፖለቲካ ቅራኔ ምክንያት ከ500 ዓመት በፊት የነበረውን አይነት movement መጥቶ ጠቅላላ ሀገሪቷን ወደሚያፈራርስ አጀንዳ መግባት የለብንም የሚል አቋም ያዘ ጀነራል ተፈራ ማሞ። ያቺ የመገደያ አጀንዳው ነበረች ለጀነራል ተፈራ፣ እነማን ነው ለጀነራል አሳምነው ጽጌ የመሞቻ አጀንዳው ነበር። ምክንያቱስ አሁን በትግራይና በአማራ ሕዝብ መካከል የሚፈጠር ማናቸውም ቅራኔ በ entire አገሪቷን ጠቅላላ ኢትዮጵያን ያፈርሳታል የሚል የፖለቲካ እይታ ምልከታ ነበር። ህወሓት የሚባል ምንድነው በምን እንደው የምገልጽበት ቃላት የሚቸገርበት ድርጅት አለ። ይሄ አካል በፍጹም የኢትዮጵያን ፖለቲካ የ narrative የትርክት የመጀመሪያ ይዞ የመጣው ግሳንግስ የፖለቲካ ትርክት ችግር ነው። ይህንን እኮ ጮህን ጮህን፣ ህዝቡ ጮኸ፣ የተማረው ጮኸ፣ አልሰማም አሉ። አሁን ጀነራል ታደሰ ወረደ ያነሳው ሀሳብ፣ አሁን ካነሳው ሀሳብ ላይ ሌላውን የተንዛዛውን ነገር ትቼው በአማራና በትግራይ ህዝብ መካከል ጦርነት የሚፈታ ችግር የለም። Okay፣ ከ direction አንጻር እኛ ከፋኖ ጋር፣ ከህዝቡ ጋር፣ ከአማራ ሚሊሻ ጋር ምናምን የመዋጋት ምናምን ፍላጎትና ዓላማም የለንም። አጀንዳችን ይሄ አይደለም። ለምንም purpose ይበለው የመጀመሪያው ነገር የመጀመሪያው የኔ ምልከታ ከመዘግየቱ በቀር perfect፣ ከመዘግየቱ በቀር፣ በጣም የዘገየ ያረፈደ ከመሆኑ በቀር ባለፉት 5-6 ወራት በነበረው እፎይታ ጉሮሯችን እስከሚደርቅ ድረስ ጮኸን። በአማራና በትግራይ ህዝብ መካከል የሚፈጠር ማናቸውም ግጭት አገሪቷን ያፈርሳታል። ስለዚህ ህወሓት የትርክት ለውጥ ማድረግ አለበት። የአማራን ህዝብ እንደ ጠላት እያየ የመጣበት ፖለቲካ አደገኛ ነው። ይሄን ደግሞ ገና ከጫካ ይዘው ሲመጡ የተነሱት አስተሳሰብ ስህተት ነው። ኢትዮጵያን እንዳገር ያዩበት መንገድ ስህተት ነው። ጨርቅ ነው ባንዲራው፣ ከ100 ዓመት በፊት ነው ምናምን ገለመሌ የሚል ዝባዝንኬ ድሪቷን ፖለቲካ ነው ይዘው የመጡት። የዚህ ፖለቲካቸው ችግር ነው ሀገሪቷን መቀመቅ ውስጥ የከተተው። ሊረዱ አልቻሉም። አሁን ጦርነት ከተጀመረ በኋላ በማንሳታቸው ምክንያት በእርግጥ ነገሩን አምኖ ለመቀበል ለሌላውም ይቸግራል። ለምን? ጦርነት ስለተደረገ advance አድርገው መምጣት ስለሚፈልጉ፣ ስለዚህ ልክ 1983 እንዳደረጉት አይነት ማታለያ ነው ወይ የሚል ጥያቄ መነሳቱ ጤናማ ነው፣ ትክክል ነው። ሰው ማንሳትም መመርመርም አለበት። ጀነራል ተፈራ ማሞ ካነሳው ከፓርቲው ባህሪም በመነሳት፣ ነገር ግን ይሄ በሰላሙ ጊዜ ቢነሳ በጣም ጠቃሚ ሀሳብ፣ የአብይን አጀንዳ የሚያመክን ሀሳብ፣ ይሄ የአራት ኪሎን ተቆጣጥረው ሀገሪቷን ለማፈራረስ የሚፈልጉ ኃይሎችን የሚያመክንና በጽኑ መሰረት ላይ ሀገሪቷን የሚያቆም አደጋውንም የሚቀንስ ነበረ። Cause ን በተመለከተ በአማራና በትግራይ መካከል ያሉት cause ኦች ምንድን ነው ብለው 1, 2, 3 cause ኦቹን ለይተው በጦርነት ሊፈቱ ስለማይችሉ እንዴት በንግግር እንፍታ ወደሚገባ ሲባል ይህም ቢቀበሉ በጣም በጣም የተሻለ ነበረ። ግን ዘግይቶ ጦርነት መካከል የተነሳ ሀሳብ በመሆኑ አከራካሪ ነው። ህዝቡ እውነት ነው ወይ ብሎ ሞገስ እንዳነሳው really ነው ብሎ መጠየቁ አይቀሬ ነው። ይሄ ነው የሚታየኝ።